ወቅኔያት ወባሕተ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት የምንወያይበት ርዕሰ ጉዳይ ደግሞ ጥር 21 የሚከበረውን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን በዓለ ዕረፍት ዓመታዊ በዓል መታሰቢያ በማድረግ ከኔ ጋር እንቆያለን። ለዚሁ መርሃ ግብር እውቀታቸውን ሊያካፍሉን ከኔ ጋር አብረውን የሚቆዩ እንግዶች አሉ። እንግዶቼ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ፣ የቅኔና የመጽሐፍ መምህር ናቸው። በትርጓሜው በምስጢሩ እርሳቸው ከኛ ጋር አብረው ይቆያሉ። እንዲሁም ደግሞ መምህር ዮሐንስ አፈወርቅ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የድጓ፣ የአቋቋም፣ የቅዳሴና የዝማሬ መዋሥዕት መምህር ናቸው። እሳቸው በዜማውና በወረቡ አብረውን ይቆያሉ። ከእኛ ጋር እንድትቆዩ ግብዣችን ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕተ።
እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮ ድረስ ስለተገኛችሁ በቤተ ክርስቲያን ስም ልባዊ ምስጋናን እያቀረብኩ እንኳን ደህና መጣችሁ እላለሁ። እንግዲህ የኔታ ሊቀ ጉባኤ አባ ተክለ ሃይማኖት፣ ዛሬ የተገናኘነው አስተርእዮን በዓል ምክንያት በማድረግ ቅዱስ ያሬድ በጣዕመ ዜማው ብዙ ተናግሯልና ሰዓት ሁሉንም ለመናገር ሰዓት ቢገድበንም እንዲያው አስተርእዮ ማለት ምን ማለት ነው? እስቲ ከዚህ እንጀምርና ወደ ዝርዝር ጉዳዩ እንገባለን።
ስለተፈቀደልኝ አመሰግናለሁ። አስተርእዮ ማለት የግዕዝ ቋንቋ ነው። መገለጥ፣ መታየት ማለት ነው። ይሄም በዚህ ወቅት እንዲህ የተሰየመበት ምክንያት ወአስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለሰይጣን፣ ወልደ እግዚአብሔር ኢየሱስ ክርስቶስ የሰይጣንን ስራ ይገልጥ ዘንድ ማለት ሰይጣን የሸመቀውን ለመግለጽ በይበልጥ ተገልጦ በዮርዳኖስ የነበረውን ዕዳ በደል ለአዳም፣ ለሔዋን፣ ለሰው ልጅ በሙሉ በማጥፋቱ እንግዲህ ተገልጦ ነው ይሄ ሁሉ ሊደረግ የተቻለው። ምስጢረ ሥጋዌን የሚያመለክት ነው። የክርስቶስን የመገለጥ ወቅት፣ የመታየት ወቅት፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት በመሆኑ አስተርእዮ ተብሎ በአንድ በኩል በዋናነት እንዲህ ተሰይመዋል። በሌላ መልኩ ደግሞ እመቤታችን ቅድስት ድንግል ማርያምም ይሄ የእሷ በዓል አስተርእዮ ተብሎ ይገለጻል። በምድር ላይ ትኖር የነበረችው እመቤታችን ቅድስት ድንግል ማርያም ከ64 ዕድሜዋ በኋላ እዚህ ምድር ላይ ይሄን ያህል ዘመን ከኖረች በኋላ በመላእክት ዘንድ የተገለጠችበት፣ በዕፀ ሕይወት ስር በገነት ያረፈችበት ስለሆነ የእሷንም በመላእክት ዘንድ ልጇ ወዳጇ በምድር ላይ ሲገለጥ እርሷ ደግሞ በሰማይ የተገለጠችበት ሆኖ እንዲህ ምስጢር ያስረዳል። ኤጲፋንያም ይባላል። ያው መገለጥ ማለት ነውና ይሄንን የሚተረጉም ነው፣ ይሄን የሚያስረዳ ነውና ስለዚህ ወልደ እግዚአብሔር የተገለጠበትና ዓለምን ያዳነበት ምስጢር ስለሆነ ይሄን ያመለክታል።
እሺ፣ ለመግቢያ ያህል ይህን ካልን በጣም ጥሩ ገለጻ ነው አባታችን መምህር ዮሐንስ። እንግዲህ የዚያው የዕለት አስተርእዮን የቅዱስ ያሬድን ጣዕመ ዜማ እንግዲህ ከዋዜማው በፊት በእርግጥ ማኅተው የሚባል አለ። ግን አሁን ሁሉንም ለማዳረስ ጊዜ ስለማይበቃን ዋዜማውን ይትባረኩንና ሰላሙን በያሬዳዊ ጣዕመ ዜማ ያሰሙን የኔታ ዮሐንስ።
ሃሌሉያ፣ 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 ሃሌ ሃሌሉያ። ርእየ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት። ርዕደ ሙሴ ወስነ ጠይቆቶ ኃይለ መለኮቱ ዘላዕሌሁ ሀሎ ዘቀደሰ ክህነቶ ለአሮን ወረደ ወመጽአ ለአድኅኖ። ምልጣን። ርዕደ ሙሴ ወስነ ጠይቆቶ ኃይለ መለኮቱ ዘላዕሌሁ ሀሎ ዘቀደሰ ክህነቶ ለአሮን ወረደ ወመጽአ ለአድኅኖ፣ ወረደ ወመጽአ ለአድኅኖ። ይትባረክ። ይቀድም ትርሲታ መራናታ ማእዳ ወማዕጠንታኒ ዘወርቅ። ሰላም። ተሠሃልከ እግዚኦ ምድረከ ሃሌሉያ፣ ሃሌሉያ። ተወልደ በተድላ መለኮት ብሑተ ልደት እማርያም እምቅድስት ድንግል ወሃቤ ሰላም መድኃኔ ዓለም ወአምጽኡ ሎቱ አምኃሁ ወርቀ እምርሑቅ ብሔር። ትጉሃን መላእክት የአምኑ ልደቶ ለክርስቶስ።
ቃለ ሕይወት ያሰማልን መምህር ዮሐንስ አፈወርቅ። የኔታ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ደግሞ መምህር ዮሐንስ በያሬዳዊ ጣዕመ ዜማ ያሰሙንን የዚህ ምስጢርና ትርጉም ምን እንደሆነ ለተመልካቾቻችን ያብራሩልናል።
ርእየ ሙሴ ማርያምሃ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት። እንግዲህ ይሄ ቃል በቃል ሲተረጎም ያው ሙሴ አየ ማለት ነው። ዕፀ ጳጦስ፣ ጳጦስ የሚባለውን እንጨት በዚያ በቁጥቋጦ መካከል አየ የሚለውን የብሉይ ኪዳኑን መነሻ በማድረግ ነው። በኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ እንደሚነግረን ሙሴ የዮቶሪን በጎች እየጠበቀ ባለበት ሰዓት በዚያ በደብረ ሲናና በኮሬብ መካከል ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋሂዶ አየ።
ይህንንም ቀርቤ ልረዳው በማለት በጎቹን ከፈረሰ ግንብ ይላል በዚያ አስገብቶ ዘግቶባቸው የሰው ንብረት ናቸውና የትም እንዳይጠፉ። በሌላ መልኩ ሙሴ የመናንያን ምሳሌ ነው ነው የሚለውና ምናኔ በሻችሁ ጊዜ ሀብታችሁ ንብረታችሁን ሰጥታችሁ መጥታችሁ ሂዱ ለማለት ያን አብነት ለማድረግ ነው ነው የሚለው ትርጓሜው። እመቤታችንን ነው ያየው በዕፀ ጳጦስ መካከል። ዛሬ ምስጋናው የእመቤታችን ነው። ዋዜማው ስለ እመቤታችን ነው እየተናገረ ያለው። ቅዱስ ያሬድ ለእመቤታችን የሚያመቸውን ነገር ሲያመጣው ምንድን ነው? ሐመልማል ከነበልባል ጋራ ማለት ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ደግሞ ሐመልማሉን ሳያቃጥለው ተዋህዶ ነው ያየው። መለኮት ከትስብእት ጋራ፣ ትስብእት ከመለኮት ጋር ሲዋሃድ መለኮቱ ትስብእቱን ሳይለውጠው ወይንም ሳያቃጥለው ማለት ሳይለወጥ እንደማለት፣ አንዱ በአንዱ ሳይለወጥ መለኮት ትስብእት መዋሃዳቸውን አይቶ ዕፀ ጳጦስ ባለው ላይ ያ ምስጢር የተፈጸመው በእመቤታችን ላይ ነው ብሎ ቅዱስ ያሬድ ይሄ ከተፈጸመ በኋላ እርሱ በአምስተኛው መቶ ክፍለ ዘመን የተነሳ ታላቅ ሊቅ ኢትዮጵያዊው ቅዱስ ያሬድ እመቤታችን አምላክን ወለደች እያለ ነው። እንደው በቀላል ቋንቋ ለማስረዳት የእመቤታችን አምላክን መውለድ እያበሰረ ነው። ያ በደብረ ሲና የታየው ይሄ ነው። ሙሴ እንደውም ርዕደ ሙሴ ወስእነ ጠይቆቶ ኃይለ መለኮቱ ዘላዕሌሁ አለው። በዛ ላይ ያለውን ነገር ሙሴ መረዳት አልቻለም ነበረ። እኛ ዛሬ ግን ተረድተናል፣ አይተናል። ሐዋርያት አይተዋል፣ ቅዱስ ያሬድ አይተዋል። ሙሴ በምኞት የነበረ ነው ሊቀ ነቢያት። ነገር ግን ዛሬ ላይ ሙሴ ያኔ ተንቀጥቅጦበት የነበረውን እመቤታችን አዝለዋለች። ለሙሴ የከበደው ሙሴ ሊረዳው ወስእነ ጠይቆቶ የሚለው ሙሴ መረዳት ተሳነው፣ አልቻለም፣ ከአቅሙ በላይ የሆነበት። እመቤታችን ግን ለዚህ ታድላ አምላክን ወስናለች ለማለት ነው። እንግዲህ ዘቀደሰ ክህነቶ ለአሮን እያለ የብሉይ ኪዳኑን ይሄን ክህነቱን የሚያነሳው ወደ መጨረሻው ሲያጠቃልል ግን ወረደ መጽአ ለአድኅኖ ወደ እኛ መጥቶ ርኢኩ ሕማሞሙ ለሕዝቤ ወወረድኩ ከመ አድኅኖሙ፣ በዚያ በኦሪቱ የሕዝቤን መከራ አየው ይላል። ለጊዜው በግብፅ ያሉትን ነው። ፍጻሜው ግን በሲኦል ያሉትን ነፍሳት መከራቸውን አይቼ ላድናቸው ወርጃለሁ፣ ሰው ሆኛለሁ ብሎ ጌታ የተናገረውን እሱ የገለጸውን ነው ቅዱስ ያሬድ የገለጸው።
ያሬድ ለማሕሌት ወቅኔያት ወባሕት።
የተባረኩ ይቀድም። ይሄ እንግዲህ ትርሲታ ማለት ሽልማቷ ማለት ነው። መራናታ ቃል በቃል ትርጉሙ ማብሪያ ነው የሚለው፣ መብራትን ነው የሚያመለክተው። ወደዛ ማዕዳ ይላል። እነዚህ ሁሉ የእመቤታችን ክብሯን የሚገልጡ ነገሮች ናቸው። ለክብሯ የተቀመጡ ናቸው። ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 5 ላይ ወሠርዐነ ትርሲተ ወልዱ በእንተ ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ የልጁ ሽልማት የልጁ ጌጥ አደረገን ይላል። ጌጥ ማለት ልብስ ነው፣ የሚለበስ ነው። እመቤታችንን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን የሚያመለክት ስለሆነ ይሄ ክብሯ ይበልጣል ነው። ይቀድም ማለት ይበልጣል ለማለት እንዲህ ተናግሯል። ሌላው ያው ቅዱስ ያሬድ ከተናገረው ላይ ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ እያለ ይናገራል እና በዛ በነሐሴው ላይ ትርሲተ ወልድ ማለት እመቤታችን የወልድ ሽልማት ናት። መለኮት ወፍቅር፣ መለኮት ማለት መለኮት በላዩ ያደረ፣ በሌላ መልኩ ደግሞ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ነውና ፍቅር ነው በድንግል ማርያም ላይ እንዲያድር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንዲሆን ለዚህ ያደረሰው ፍቅር ስለሆነ ትርሲት ማለት ሽልማት ነው ማለት ልብስ ማለት ነው። በእርሷ ነው፣ በእርሷ ልብስነት በእርሷ ስጋ ነው የተገለጠው የታየው። ሰው ለብሶ የሚወጣው ያለውን ልብሱን ነው። እሱም የፈጠረውን ስጋውን ከሷ ለብሶ በዚህ ዓለም ላይ ተገለጠ ለማለት እንዲህ የተገለጸ ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ሰላሙ ተወልደ በተድላ መለኮት ብሁተ ልደት።
ተወልደ በተድላ መለኮት ብሁተ ልደት ማለት እዚህ ሌላው ቃል በቃል ትርጉም ነው የሚሆነው። ተድላ መለኮት የሚለው ግን ትንሽ ዞር ያለ ቃል ስለሚሆን እሱን ለማብራራት እንሞክራለን። ይሄንን የሚያስረዳ በማቴዎስ ወንጌል በዚህ ሰሞን ሲነበብ የነበረው የማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ እስመ ከመዝ ተድላ ለነ ወይደልወነ ከመ ንፈጽም ጽድቀ። ቅዱስ ዮሐንስን አጥምቀኝ ባለው ጊዜ ጌታችን ኢየሱስ ክርስቶስ እኔ ምን ብዬ አጠምቅሃለሁ? ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ ምንተ እብል እግዚኦ ሲል ወልዱ ለቡሩክ ከሳቴ ብርሃን ተሣሃለኒ፣ የቡሩክ የአብ የባሕርዩ ልጅ ይቅር በለኝ እያልከኝ አጥምቀኝ በሚል ጊዜ ሲከራከሩ ለእኛ ተድላ ደስታ ልንፈጽም ይገባናል፣ ይሄን ልናደርግ ይገባል አለ ጌታችን ኢየሱስ ክርስቶስ። አሁን የእሱ መጠመቅ ለእሱ ተድላ ደስታ ሆኖ ሳይሆን በእኛ በምእመናን ተገብቶ ብለዋል አባቶቻችን ሲተረጉሙት። የእኛን ደስታ የእሱ ደስታ፣ ልክ መላእክቱ የሰው ልጅ ደስታ የራሳቸው ደስታ አድርገው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው እንዳመሰገኑት፣ ይህንን ዮሐንስ አፈወርቅም በድርሳኑ ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ፣ መላእክቱ ለሰው ልጅ የተደረገውን ተድላ ደስታ አይተው እነርሱም ደስ ይላቸዋል። የእሱም በአጭር ቁመት በጠባብ ደረት መወሰን ይመኙት ነበረ መላእክቱ ይላልና ይሄ ደስታ አሁን ለመላእክት ምናቸውም አይደለም። የእኛ መዳን መላእክቱን ያስደስታቸዋል። እሱም ደግሞ በእኛ መዳን ይደሰታልና መለኮት ከስጋ ጋር መዋሃድ ለእኛ ተድላ ደስታ ነው። መለኮት ለእኛ በሚሰጠን ተድላ ደስታ ተወለደ። እኛን ሊያስደስተን ተወለደ። ለእኛ ተድላውን ደስታን ፍቅሩን ስጋውን ቆርሶ ደሙን አፍሶ ሊሰጠን ሊያድነን መንግሥተ ሰማያትን ሊያወርሰን፣ ይሄን ተድላ ደስታ መንግሥተ ሰማያት ነው። ለሊሁ ተድላሆሙ ወለሊሁ ሀገሮሙ ወለሊሁ ዓለሞሙ ይላልና ተድላ ደስታችን እሱ ስለሆነ ለእኛ ተድላ ደስታውን ሊያደርግ መለኮት በስጋ ተወለደ ለማለት እንዲህ የተገለጸ ነው። ብሁተ ልደት ማለት በልደት የሰለጠነ ሰልጣና ይላል። በልደት መሰልጠን ማለት እርሱ ሁለት ልደት ነው ያለው። ቅድመ ዓለም ያለ እናት ከአብ የተወለደ፣ ድኅረ ዓለም ደግሞ ያለ አባት ከእናት ከእመቤታችን የተወለደ። ይህንንም ቅዱስ ያሬድ ኢኀሠሠ አበ በዲበ ምድር ወኢእመ በሰማያት አሐዱ ውእቱ እግዚአብሔር አብ ይልና ወልድ ወመንፈስ ቅዱስ ይላል የኔታ ይሉታል። እና በምድር ላይ አባት አላስፈለገውም፣ በሰማይ ደግሞ እናት አላስፈለገውም። ስለዚህ ይሄ ለእኛ ተድላ ደስታ ነው። በሌላ መልኩ እንዲህ አይነት ልደት ቀዳማዊ ልደትና ዳህራዊ ልደት ያለው እርሱ ስለሆነ ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲለው በዚህ በኋለኛው ልደትም የመጀመሪያውን ልደቱን በሁለተኛው ልደቱ የገለጸ ለማለት ብሁተ ልደት ይለዋል።
ቃለ ሕይወት ያሰማልን የኔታ። በግሩም በሆነ አገላለጽ ነው እያመሰጠሩልን ያለ። እንዲያውም ቅዱስ ያሬድ አሁን እርስዎ እንደጠቀሱት ኢኀሠሠ እመ በሰማያት ወኢአበ በዲበ ምድር፣ አንዳንድ ክብርና ምስጋና ለስሙ ይሁንና ያልተገለጸላቸው ሰዎች ሩቅ ብእሲ ወልደ ዮሴፍ ይሉታልና ቅዱስ ያሬድ ለዚያም መልስ ይሆናል። በሰማይ እናት እንደሌለው በሰማያዊ ልደቱ፣ በምድራዊ ልደቱ ደግሞ አባት እንደሌለው እዚህ ላይ ያብራራልና ጥሩ መልእክት ያለው ምስጢር ነው ቅዱስ ያሬድ እያብራራልን ያለ። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን በዛሬው ዕለት ደግሞ ስለ ጥር 21 የእመቤታችን የድንግል ማርያምን በዓለ ዕረፍት ምክንያት በማድረግ ከቅዱስ ያሬድ ድርሰት ነው እያመጣን እየተወያየን ያለነው። ለዚህም ደግሞ እውቀታቸውን ሊያካፍሉን በዚህ በስቱዲዮአችን የተገኙ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ፣ የቅኔና የመጻሕፍት መምህር ናቸው። እንዲሁም ደግሞ መምህር ዮሐንስ አፈወርቅ በመንበረ ጸባኦት ቅድስት ሥላሴ ካቴድራል የድጓ፣ የአቋቋም፣ የዝማሬ መዋሥዕትና የቅዳሴ መምህር ናቸው። ከእኛ ጋር እንድትቆዩ ግብዣችን ነው። መምህር ዮሐንስ የሰላሙን አመላለስ እስኪ ያሰሙን ደግሞ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ትጉሃን መላእክት መላእክት ትጉሃን መላእክት። የአምኑ ልደቶ ለክርስቶስ። የአምኑ ልደቶ ለክርስቶስ። የአምኑ ልደቶ ለክርስቶስ። የአምኑ ልደቶ ለክርስቶስ።
ቃለ ሕይወት ያሰማልን መምህር ዮሐንስ። ተመልካቾቻችን እንግዲህ እንደነገርኳችሁ በመግቢያ ከዚህ በመቀጠል ወደ ዚቆቹ ነው የምንሄድ። ዚቆቹ ብዙ ናቸው በዕለቱ የሚቀርቡት ስብሐተ እግዚአብሔር። ነገር ግን ከጊዜያችን ጋር ለመሄድ የተወሰነ አለፍ አለፍ አድርገን ዚቆችን እንጠቅሳለን። በዚያውም ላይ አንዳንዴ ከታች ቤቱ አንዳንዴ ከላይ ቤቱ ነውና ለምስጢር የሚመቸውን አዳዲስ ምስጢር ያለውን እየመረጥን የምናቀርብላችሁ። በተለይም ሊቃውንቱ አንዴ ከታች ቤት አንዴ በላይ ቤት እንዴት ይቃኙታል ብላችሁ ግር እንዳይላችሁ ለምስጢር የሚመቸውን አዳዲስ ምስጢር ያለውን ነውና ይዘንላችሁ የምንቀርብ። መምህር ዮሐንስ ከዕለቱ ዚቆች ለኵልያቲክሙ ላይ ያለውን ነግሡንና ዚቁን እስከ ለዝክረ ስምኪ ላይ ያለውን ይቃኙልናል አንዴ።
ሃሌ ሃሌ ሉያ መጽአ ውስተ ዓለም ወዓለሙኒ ኢክህለ ጸዊሮቶ ጾረቶ ወአግመረቶ ማርያም። ነግሥ። ለምንት ይዜሃር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ። ዚቅ። እንበይነዝ አእምሩ በውስተ ፍትሕ ከመ ኢያድሉ ትጥዐም ሞተ እሙ ርቱዕ ቃሉ። ለዝክረ ስምኪ ላይ የሚባል ዚቅ። ንግበር ተዝካራ ለማርያም እንተ እምኔሃ ተወልደ እግዚኡ ለአዳም።
ቃለ ሕይወት ያሰማልን መምህር ዮሐንስ። የኔታ ሊቀ ጉባኤ ደግሞ መምህር ዮሐንስ በያሬዳዊ ጣዕመ ዜማ ያሰሙንን በቅደም ተከተል ትርጉሙንና ምስጢሩን ያሰሙናል።
እሺ፣ ሃሌሉያ። መጽአ ውስተ ዓለም ቅድምም አልፈነው ነው። ሀሌ ማለት ቅድመ ዓለም የነበረ፣ ያው እንደሚታወቀው ሉያ ዓለምንም ደግሞ አሳልፎ የሚኖር ማለት ነው። መጽአ ውስተ ዓለም የሚለው ጥቅል ሀሳቡ ኢየሱስ ክርስቶስ ወደዚህ ዓለም መጣ። ወዓለሙኒ ኢክህለ ጸዊሮቶ ማለት ዓለም ሊወስነው አልቻለም። ጾረቶ ወአግመረቶ ማርያም፣ እመቤታችን ግን ወሰነችው። ይሄ የሚያመለክተው አምላክ የማይወሰን መሆኑን፣ እመቤታችን ቅድስት ድንግል ማርያም ዓለሙ ሁሉ ሰማይና ምድር የማይወስኑትን መወሰኗንና የእሷን ክብር ያመለክታል። እያከበርን ያለነው በዓል የእመቤታችንን ነውና እርሷ ዛሬ መታሰቢያ የሚደረግላት፣ ማሕሌቱ የሚቆመው፣ ስሟ የሚጠራው፣ የሚታሰበው፣ የምትዘከረው ዓለም ሁሉ የማይወስነውን ስለወሰነች፣ ይሄም ነው ከመላእክት በላይ የሚያሰኛት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከሱራፌልና ኪሩቤል የምትበልጥ መትሕተ ፈጣሪ መልዕልተ ፍጡራን የሚያሰኛት፣ ፍጡራን ሁሉ ሰማይም ምድርም ዓለም በሙሉ ፍጥረታት ናቸውና ፍጥረታት የማይወስኑትን የወሰነች ናት ለማለት ቅዱስ ያሬድ እንዲህ አመስግኗታል፣ እንዲህ አመስጥሯታል እመቤታችንን ማለት ነው። ለምንት ትዜሀር ኃያል በኃይሉ፣ እንግዲህ ይሄ ብርቱ በብርታቱ ወይንም ኃይለኛ በኃይሉ ለምን ይበረታል የሚል ነው። እዚያ ወባዕል በብዝኀ ብዕሉ፣ ባለጸጋም በገንዘቡ አይመካ ነው። ትምክህት አይገባም እንደማለት ነው። እዚያ ቅዱስ ዳዊት በመዝሙር 51 ቁጥር 1 ላይ ለምንት ትዜሀር ኃያል በእከዩ ይላል። እዛ ላይ ሰናክሬም በክፋቱ ለምን ይመካል? ክፉ ስራ ያስመካል ወይ? ሰው ቢመካ በመልካም ነገር ይመካል እንጂ አሉ መተርጉማኑ ሲያትቱት፣ ክፋት ያስመካል ወይ ብለዋል። አንዳንድ ሰው አሁን በክፋቱ የሚመካ አለ። እንደው የራሱን ኃይል፣ ኃይል አለኝ ብሎ የኔን ኃይል ለእገሌ አሳየዋለሁ ብሎ ይመካል። ክፋቱን ማለት ነው። እና የማያስመካ ነገር ቀርቶ የሚያስመካም ቢሆን አያስመካም ነው በመንፈሳዊ ሕይወት ሊባል የተፈለገው። ሊቃውንቱ አባቶቻችን ይህን አመስጥረው ያስቀመጡት ገንዘብ ያለውም ቢሆን በገንዘቡ እንዳይመካ፣ ስልጣን ያለው በስልጣኑ እንዳይመካ። ይህን አብነት ለማድረግ ደግሞ ኢየሱስ ክርስቶስ ሁሉ ኖሮት ሁሉ ያለው እናቱን ከሞት እንዳትሞት ማድረግ የሚችለው ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ለእመቤታችንም አላደላም። በዚህ በሞት ነው። በሞት ሁሉም እኩል ነው፣ እሱም ሞተዋል ነው። ነገር ግን የእመቤታችን ሞት ድንቅ ነውና ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ፣ ሁሉ ሲሞታል። ነገር ግን ሞተ ሲባል ሌላው ጻር አለበት፣ ጋር አለበት። በመከራ ነው ነፍስና ስጋ የሚለያዩት። በእመቤታችን ይሄ የለባትም። እንደውም በስንክሳሩ ላይ ሞትኪ ማርያም ይመስል ከብካበ፣ እንደው በሞት ቀን ሰርግ እኩል አይሆንም። ሰው በሞት ቀን ለቅሶ እንጂ በሞት ቀን ደስታ፣ በሞት ቀን እልልታ ካለ መቼም ይሄ ሰው ጤና የጎደለው ነው ተብሎ ሌላ ነው የሚታሰበው። የእመቤታችን የሞቷ ቀን ግን እልልታ ነበር። ይባቤ መላእክት፣ መዓዛ ገነት፣ መዝሙረ ዳዊት ነው የነበረው። ምክንያቱም የእሷ አሟሟት ልክ ክርስቶስን ስትወልደው እናቶችን የሚሰማቸው ሳይሰማት እንደወለደችው፣ እርሱም ደግሞ ሕፃናትን የሚሰማቸው ሳይሰማው እንደተወለደ፣ ስትሞትም እንደዛው ሌሎች ሰዎችን የሚሰማቸው በማይሰማት መልኩ ነው የተወለደችውና የሞተችውና፣ ስለዚህ የእመቤታችን ሞት ድንቅ ነው። ሞትኪ ማርያም ይመስል ከብካበ ተብሎ እንዲህ የተነገረ ከዚህ አንጻር ነውና እመቤታችን ቅድስት ድንግል ማርያም እንደውም ከዚሁ ጋር ተያይዞ መንግስተ ሰማያት በዕለተ ምጽአት ነው የምትከፈተው። ለእመቤታችን ግን ከእረፍቷ ቀን ጀምሮ እንደተከፈተላት አባቶቻችን ይሄንን ይናገራሉ። ምክንያቱም እሷ ከፈጣሪ ቀጥላ ያለች ተብሎ ልዕልናዋ ይሄን ያመለክታል ለማለት ነው። ወደዚህ ቁም ስንገባ እንበይነዝ አእምሩ ነው። ከዚሁ ጋር የተገናኘ ነው። እዚህ ቁም ኢየሱስ ክርስቶስ እያድለወ ሞተ ከሚለው ጋር አያይዘው ሊቃውንቱ አባቶቻችን የኔታ ዮሐንስ እንዳዜሙት ሁሉ በፍርዱ ትጣም ሞተ አዘዘ ወልድ በርቱዕ ቃሉ ትጣም ሞተ እሙ ወእመ ኩሉ፣ የእሱ እናት የዓለም ሁሉ እናት የምትሆነዋ እመቤታችን ቅድስት ድንግል ማርያም ብትሆን እንዳትሞት አላደረገም። በሞት ውስጥ ያለውን ክብርን የሰጣት። ስለዚህ ክርስቲያንም እንዳይሞት ሳይሆን የክብር ሞት ለመሞት ነው። የክብር ሞት ከሆነ ሞት አይባልም። የአሳር ሞት ይሄ ዋጋ የማያሰጠው ሞት፣ ለክብር የማያበቃ ሞት ነው እንግዲህ ለክርስቲያን የማይገባውና እመቤታችን ቅድስት ድንግል ማርያም ሞቷ ክብር ያለው ሞት ነው። በዚህ ውስጥ ነገር ግን ሌሎቹ ሰዎች ሁሉ እኔ አልሞትም የሚልም እንዳይኖር ኢየሱስ ክርስቶስ ራሱም ለራሱም ሞትን ገንዘቡ አድርጓል፣ ለእኛ ግን ሕይወት አድርጓል። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የራሱ ገንዘብ የእኛን ሞት ሞቱ አድርጎ የእሱን የባህሪ ሕይወቱ መንፈስ ቅዱስን ለእኛ ገንዘብ አደረገልን የሚል ነውና እሱን የሚያመለክት ነው።
ቃለ ሕይወት ያሰማልን ሊቀ ጉባኤ። ግሩም የሆነ ምስጢር ነው እያብራሩልን ያለው። እዚህ ላይ እርስዎ እንዳብራሩት ተመልካቾቻችን ሊረዱት የሚገባው እንግዲህ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ነው። በዙፋኑ ተቀምጦ በፍርድ ላይ ተቀምጦ ሁሉም ማድረግ ሲችል ለእናቱ ሳይቀር ለራሱም ለእናቱም ሳያዳላ ትክክለኛ ፍርድ መፍረዱን እናያለን። በሌላ በኩል ደግሞ የተፈረደላቸው ሰዎች ወይም ደግሞ ከተፈረደላቸው ሰዎች ድንግል ማርያም ደግሞ እንደ ማንኛውም ሳይሆን የክብር ፍርድ የተፈረደላት፣ እንደ ሰው ሰውነቷ ነፍሷ ከስጋዋ እንደተለየች፣ እንደ ቅድስናዋ፣ እንደ ንጽሕናዋ፣ እንደ እናትነቷ ደግሞ የእናትነቷ ክብር እንደተጠበቀ ማድረጉን ያሳያልና በፍርድ ላይ የሚቀመጡ ሰዎች፣ በጊዜያዊ መንግስት ላይ በተለያየ ኃላፊነት ላይ በፍርድ ላይ የሚቀመጡ ሰዎች ማዳላት እንደሌለባቸው፣ ደግሞ ክብር የሚገባቸውን ራሱ ኢየሱስ ክርስቶስ እናቱን አክብሮ የክብር ቦታ እንደሰጠ ሁሉ ደግሞ ክብር ለሚገባውም ክብር መስጠት እንዳለበት የሚያስተምር ትልቅ ጥልቀት ያለው መልእክት ነው ያስተላለፉልን ሊቀ ጉባኤ። ቃለ ሕይወት ያሰማልን። ከዚሁ ቀጥሎ ደግሞ ለዝክረ ስምኪ ላይ ንግበር ተስካራ ለማርያም የሚለውን ይጨምሩልንና።
ንግበር ተስካራ ለማርያም እንተ እምኔሃ ተወልደ እግዚኡ ለአዳም። የጌታ እና የአዳም ጌታ የሚሆን ከእሷ የተወለደ ማርያም፣ የማርያምን መታሰቢያ እናድርግ አለ ቅዱስ ያሬድ። ይህ ማለት ጌታ ከእሷ ስለተወለደ ነው እመቤታችን የምትከበረው። ያ ጌታ ማለት ደግሞ የአዳም ጌታ ነው፣ የሁላችንም ጌታችን ነው፣ አምላካችን ነው፣ መድኃኒታችን ነው። ስጋውን ቆርሶ ደሙን አፍሶ ያዳንን ነውና በዓሉ እኮ የማርያም በዓል ይከበራል ሲባል አምላክን በመውለዷ ነው ማርያም የምትከበረው። ጌታን በመውለዷ። ከእሷ በፊት የነበሩ ሴቶች ለዚህ የታደሉ አልነበሩም። ከእሷም በኋላ የተነሱ ለዚህ የታደሉ አልነበሩምና አምላክን በመውለዷ፣ የአዳም ጌታን የዓለሙን ሁሉ ጌታ በመውለዷ መታሰቢያው ይደረጋል። ማርያምን ማሰብ ማለት አምላክን ማሰብ ማለት ነው።
ትክክል። እግዚኡ ለአዳም ብሎም ሊቁ በኢያቄምና በሐና ወይም በነ ዮሴፍ ዘመን ብቻ ላሉት ሳይሆን ከኋላ ሂዶ የአምላክ ፈጣሪን እንደወለደችም እዚሁ ላይ ነው እያሳየን ያለና የዚችን ድንግል ንጽሕት ድንግል ማርያም በዓል ማክበር ለራሳችንም በረከት መሆኑን ነው እያሳየን ያለ። ቃለ ሕይወት ያሰማልን ሊቀ ጉባኤ። መምህር ዮሐንስ ደግሞ የእነዚህን ዚቆች ወረብ ያሰሙንና እንመለሳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ሃሌ ሃሌሉያ። አመ ሃሌ ሉያ። አመ መጽአ ውስተ ዓለም ወዓለሙኒ ኢክህለ ኢክህለ ጸዊሮቶ። ወዓለሙኒ ኢክህለ ኢክህለ ጸዊሮቶ። ንግበር ተዝካራ ተዝካራ ለማርያም። ንግበር ተዝካራ ተዝካራ ለማርያም እንተ እምኔሃ ተወልደ እግዚኡ ለአዳም። እግዚኡ ለአዳም። እንተ አዳም እግዚኦ ለአዳም።
ቃለ ሕይወት ያሰማልን መምህር ዮሐንስ አፈወርቅ። ግሩም የሆነውን የያሬዳዊ ጣዕመ ዜማ ነው በወረብ ያንቆረቆሩልን። በእድሜ በጸጋ ይጠብቅልን። ከዚያው በመቀጠል እንግዲህ ደግሞ ለእስትንፋስኪ ለገቦኪ ላይና ለጸአተ ነፍስኪ ላይ ያሉትን ዚቆች ያሰሙን የኔታ ዮሐንስ።
ለእስትንፋስኪ ላይ የሚባል ዚቅ ያው የድጓ እናቱ ከነሐሴ እግዝእትነ ማርያም ድጓ ላይ ከዕዝሉ ይገኛል። አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ቃል ላዕሌሃ ሃሌሉያ ሃሌሉያ ሃሌሉያ። ወይቤላ ለድንግል ሃሌ ሃሌሉያ ሰሎሞን ይቤላ እኅትየ መርዓት ርግብየ ሠናይት ፍና ወዚአኪ ገነት እስመ ኪያኪ ኀርየ ለታእካሁ ከመ ትኩኒዮ ማኅደረ ለልዑል። ለገቦኪ የሚባለው ዚቅም ደግሞ አሁን በዚህ በልደት ዘዘወትር ዕዝል ላይ የሚገኝ ዚቅ ነው። እምሰማያት ወረደ ወገብረ መድኃኒተ በማእከለ ምድር ኖላዊ ኄር ኖላዊሆሙ ለእስራኤል ወረደ ሥኖ ለያዕቆብ ዘአፍቀረ ወሥኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም። ለጸአተ ነፍስኪ ላይ የሚባል ዚቅ።
ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥ ሶቤሃ ከደና።
ቃለ ሕይወት ያሰማልን መምህር ዮሐንስ። የኔታ ሊቀ ጉባኤ አባ ተክለ ሃይማኖት ደግሞ መምህር ዮሐንስ በዜማ ያሰሙንን ለእስትንፋስኪ ላይ አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ቃል ላዕሌሃ ይላልና እንዲያው በዚህ ላይ አንዳንድ የሚሰናከሉ ሰዎች ስላሉ ከዚሁ ጀምረው እስኪ ያብራሩልን። የኔታ።
አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ፣ ስጋዋን አንጽቶ እሷንም ለይቶ በእርሷ ላይ አደረ ማለት ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ ማለት ነው። እንግዲህ ይሄ ጥቅል ሀሳቡ ነቢዩ ሰሎሞን ይሄንን ርግቤ ሰናይት እያለ እመቤታችንን ፍናወ ዚአኪ ገነት፣ መንገድሽ ወደ ገነት ነው፣ ርግብ ሰናይት፣ እመቤታችንን በርግብ ይመስላታል። ሰሎሞን ዳዊት በርግብ እየመሰሏት ነው የሚናገሩት። በየዋህነቷ በርግብ መመሰሏን የሚያስረዳም አለ። ከዚህ ጋር ላይ ግን እመቤታችን በርግብ ስትመሰል በኖህ ዘመን የነበረችይቱ ርግብ የተላከችው ወደዚህ ዓለም ወደ ሞላው ውሃ ነበረ። ችኛዋ ርግብ እመቤታችን ወደ ገነት ወደ መንግስተ ሰማያት የተላከች ናት። ለምድራዊው ነገር ሳይሆን ለሰማያዊው ነገር ነው። ሌላው የሚሰናከሉ አሉ የሚለው መቼም ሰው ልሰናከል ካለ የሚከለክለው የለም። ላለመሰናከል ሲፈለግ ደግሞ አለመሰናከልም ይቻላል። ቃሉ የሚያሰናክል አይደለም። ቃሉ የማያሰናክል ለመሆኑ ምን ማለት ነው? ሊቃውንቱም ይህን ሲያስቀምጡ ጥንቱኑ ንጽሕት አድርጎ ፈጠራት ነው። ከመጀመሪያው መቼም የጊዜ ጉዳይ ካልሆነ በስተቀር ንጽሕት አላደረጋትም ብሎ የሚከራከር ሰው አይኖርም። ከመሰረቱ ሲፈጥር እግዚአብሔር ንጹሕም አድርጎ የትኛውንም ሰው እንኳን እመቤታችንም ሌላውም ንጹሕ ሆኖ ነው የተፈጠረው በራሱ ኃጢአት ካልሆነ በስተቀር። አዳምን እኮ እግዚአብሔር ከነ ርኩሰት አልፈጠረውም፣ በቅድስና ነው የፈጠረው። አዳም በበደለው በደል ነው ርኩሰቱ የመጣው እንጂ እግዚአብሔር ያመጣበት ወይንም ደግሞ ሲፈጠር የጎደለው ነገር ኖሮ አይደለም። ንጽሕና ጎድሎት አልተፈጠረም። እመቤታችን ደግሞ በሕሊና አምላክ ታስባ በሕሊና ስሉስ ታስባ ትኖር ነበረ ይላል። ይህንን የሚያስረዳን ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 4 ላይ ወኀረየነ ሎቱ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር መረጠን ይላል። ዓለም ሳይፈጠር ከሆነ የት ነበርንና ነው የምንመረጠው? ለመመረጥ መፈጠር ያስፈልጋል። ከተፈጠሩ በኋላ ነው መመረጥ የሚቻለው። እመቤታችንን ግን ምን ይላታል? ዓለም ሳይፈጠር ጀምሮ የተመረጠች ናት። ይሄ ጥንተ አብሶ የምንለው አዳም ያመጣው ነገር ከመምጣቱ በፊት ንጽሕት ሆና በሕሊና አምላክ ታስባ ትኖር ነበር ነው የሚለው መጽሐፍ ቅዱሱ። እንደውም ይሄንን የአማርኛው መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ወኀረየነ በክርስቶስ መረጠን ነው የሚለው። ክርስቶስም ቅድመ ዓለም አልነበረም። በወልድነቱ ካልሆነ በስተቀር ስጋ ለብሶ ክርስቶስ እየተባለ ቅድመ ዓለም አልነበረም። ስጋ ከለበሰ በኋላ ነው ክርስቶስ የተባለው። በተወለደ በስምንተኛው ቀን የስጋዌ ስሙ ነው። አማኑኤል፣ ኢየሱስ ክርስቶስ የምንለው የስጋዌ ስሙ ነውና ለስጋዌ የበቃው ደግሞ ከእመቤታችን በነሳው ስጋ ነውና ቅድመ ዓለምም በክርስቶስ ተመረጥን ከተባለ ቅድመ ዓለም እመቤታችን በሕሊና ስሉስ ትታሰብ ነበረ። ይሄ ኃጢአት የሚባለው የውርስ ኃጢአት፣ ጥንተ አብሶ የሚባሉ ነገሮች ገና ስማቸውም ሳይነሳ እሷ በንጽሕና በሕሊና አምላክ ትኖር ስለነበረ እርሷ የለባትም። ቅዱስ ያሬድን ያክል ታላቅ ሊቅ ስንት እሷን ያከበራት ይሄን እንዲህ ይላል ብሎ መገመት ቅዱስ ያሬድንም ማስዋሸት ነው። በሱ ማሳበብ አይቻልም። በቅዱስ ያሬድ አይሳበብም። ይሄንን እየጠቀሱ ይሄን መነሻ እያሉ የሚናገሩ ሰዎች ቅዱስ ያሬድ ሌላ ቦታ ቅድም ስንለው የዋልነው ሁሉ፣ ስንለው የነበረ ሁሉ፣ ያ ሁሉ ያን ሁሉ ክብር ሲሰጣት ቆይቶ ንግበር እንተ እምኔሃ ተወልደ እግዚኡ ለአዳም፣ የአዳም ጌታ ከእሷ የተወለደ እያለ ያን ሁሉ ሲል ቆይቶ አለባት አይልም ቅዱስ ያሬድ። መቼም ምክንያት ለመፍጠር ቅዱስ ያሬድን ማመካኘት አይቻልም። ቅዱስ ያሬድ ሊል የፈለገው ጥንቱኑ ንጽሕት አድርጎ ፈጥሯታል። ንጹሕ ስጋ ነው ስጋዋ። ቀድሶ ለይቶ ከሌሎቹ ፍጥረታት ሁሉ መልዕልተ ፍጡራን አድርጎ ፈጠራት ለማለት ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
መልካም። ከዚያው ቀጥሎ ለገቦኪ ላይ ደግሞ እምሰማያት ወረደ ወገብረ መድኃኒተ በማእከለ ምድር እያለ ከመጣ በኋላ ወስኑሰ ለያዕቆብ ይእቲ ሥጋ እንተ ነሥአ መድኅን እማርያም ይላልና ይሄስ ደግሞ እንዴት ነው?
ይሄንን ራሱ ቅዱስ ያሬድ ተርጉሞታል። ስኖ ለያዕቆብ ዘአፍቀረ የሚል በመዝሙረ ዳዊት ላይ የምናገኘው 46 ላይ የያዕቆብን ደም ግባት ወደደ ይላል። ያዕቆብ ዳዊት አስቀድሞ ይሄን ተናግሯል። ያዕቆብ ደም ግባቱ ያማረ ነው፣ የእሱም ደም ግባት እግዚአብሔር ወደደ ብሎ የተናገረውን ወስኑሰ ለያዕቆብ ዘይቤ አለና ሲተረጉመው ቅዱስ ያሬድ ይእቲ ሥጋ እንተ ነሥአ መድኅን እማርያም፣ መድኅን ኢየሱስ ክርስቶስ ከማርያም የነሳው ስጋ ነው ያ የያዕቆብ ደም ግባት የተባለው ስጋ ነው። እስመ ፈተወ ንጉሥ ስነኪ ብሎ በመዝሙር 44 ላይም ይሄንን ይናገራልና ንጉሥ ኢየሱስ ክርስቶስ ደም ግባትሽን ወዷል ማለት ስጋሽን ወዶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ ለማለት ስለሆነ ስነ ያዕቆብ የተባለው ስጋ ማርያም ነው።
ስለዚህ ቅድም ያለውን ጨምሮ የበለጠ የሚያብራራ ነው። መወደዷ በዚህ በዚህ መስፈርት እንጂ ያኛው የሚሉት የሌለባት መሆኑን ያሳያል። ስኖ ዘአፍቀራ የተባለችው ንጽሕት በስጋም በነፍስም ንጽሕት ስለሆነች ነው። ቃለ ሕይወት ያሰማልን። ሌላው የመጨረሻው ዚቅ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ይልና ጠሊሳነ ንግሥ ሶቢሃ ከደና ይላል።
እንግዲህ ይሄም ግልጽ ነው። በእመቤታችን እረፍት ጊዜ ወልድ ከሰማይ ወረደ ሲባል እሱ ወርዶ ስራውን ሁሉ ጨርሶ ካረገ በኋላ ነው እመቤታችን ያረፈችው። ጌታችን ኢየሱስ ክርስቶስ ስራውን ጨርሶ ወደ ሰማይ ካረገ በኋላ እመቤታችን የኖረችው እድሜ 15 ዓመት ነው። በዮሐንስ ቤት ማለት ነው። ጠቅላላውን 64 ዓመት ነው በዚህ ምድር ላይ እመቤታችን በስጋ የኖረችው። 15ቱን ዓመት በዮሐንስ ቤት ከኖረች በኋላ እረፍት ያ ቅድም ያልነው በእረፍቷ ጊዜ በሞቷ ጊዜ ያ ሰርግ የመሰለ ሞቷ ጻር ጋር የሌለበት ሞቷ በሆነ ጊዜ ወረደ ወልድ ማለት ስራ ሰራላት ለማለት ነው። አዲስ እየወረደ ማለት አይደለም። አይሁዳውያን ሊያቃጥሏት በተነሱ ጊዜ ከእጃቸው ነጥቆ ዮሐንስ አብሮ ነበረ። መልአኩ ይዞ በገነት በዕፀ ሕይወት ስር ያሳረፋት የእግዚአብሔር ፈቃድ መሆኑንና ወልድ ከእሷ የተወለደ ያወረደ የተባለው ይሄን ያደረገ ለማለት ነው። አንድ ኃይለ ቃል እዚህ መካከል ያለው ጠሊሳነ ንግስ ሶቤሃ ከደና። ጠሊሳነ ንግስ ማለት ትርጉሙ ክቡር ልብስ፣ ልብሰ ተክህኖ እንደማለት ያለ ነው። ለንግስናም የሚሆን ልብስ ነው። ይሄንን አለበሳት ማለት ይሄንን ነገስታቱ የሚነግሱበትን የሚታጀቡበትን አደረገ ማለት ሳይሆን ለሰው ለማስረዳት እንዲህ ተገለጸ እንጂ ሰማያዊ ክብርን አጎናጸፋት። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ ሰማያዊ ሀብት ለእሷ ተሰጣት ለማለት ነው እንዲህ የተነገረው።
ቃለ ሕይወት ያሰማልን። የኔታ ሊቀ ጉባኤ። ተመልካቾቻችን ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው ይዘንላችሁ የቀረብን። በዛሬው ዕለት ደግሞ ስለ ድንግል ማርያም ዓመታዊ በዓለ ዕረፍት ምክንያት በማድረግ ሊቃውንትን ጋብዘን እዚህ እየተወያየን እንገኛለን። እስካሁን የነበረን መርሃ ግብር ይህንን ይመስል ነበር። ቀጣይ በክፍል 2 እስከምንገናኝ ድረስ እንግዶችን እስከ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ መርሃ ግብራችን ከዚህ ላይ ያበቃል። ወስብሐት ለእግዚአብሔር።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት። ያሬድ።